መስመሯ ሀገር ቲቪ ተብለው search የሚደረጉ እያንዳንዱ ነገሮች ለእሷ ይከፈሏታል ማለት ነው። 12 ኪሎ ሜትርን ብቻ ነው የምትሸፍነው። ሶስት ታሳሪ ብቻ ያለባት ሀገር፣ እየሰመጠች ያለችው የማትጎበኘዋ ሀገር።
We are sinking.
ሰላም ሰላም፣ እንዴት ናችሁልኝ? ውድ የጉዞ ያቦ ዩቲዩብ ሰላም ቤተሰቦቼ፣ ዛሬም እንግዲህ የሙናብ ሞተራችንን ተረክ አድርገን ወደ አንዲት ሀገር ልናመራ ነው። እኔ ቪዲዮን እስከጀምርላችሁ እናንተ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ ብታስቀምጡልኝ ደስ ይለኛል። በቀጥታ ወደ ቪዲዮ። ዛሬ የምወስዳችሁ ሀገር እንግዲህ የምድራችን ቱሪስት አልባ ወይንም ደግሞ ብዙ ቱሪስቶች የማይጎበኟትን ሀገር ነው። ዛሬ እስኪ ወደ አንዲት ደሴት የሆነች ሀገር ላምራችሁ። ይህቺ ሀገር እንግዲህ በሳምንት ሁለት ጊዜ ብቻ ነው ዓለም አቀፍ በረራ የሚኖራት ማለት ነው። ሀገር አቀፍ በረራ ከነጨራሹም የሌላት ሀገር ነች ማለት ነው። ከዓለም ገንጠል ብላ በ Pacific Ocean ደሴት የምትገኝ አንዲት ሀገር ነች። ይቺ የራሷ የሆነ ባንዲራ መገለጫ ያላት ሀገር ነች ማለት ነው። ቱቫሉ ትባላለች። 12 ኪሎ ሜትር እርዝመት ብቻ ነው ያላት። እንግዲህ ይቺ ሀገር ከጫፏ እስከ ጫፏ 12 ኪሎ ሜትር እርዝመት ያላት ሀገር ነች ማለት ነው። የዓለማችን ትንሽ ጎብኚዎች የሚሄዱባት ሀገር እንደመሆኗ በ2023 በተደረገ ጥናት 3000 ሰው ብቻ ነው ሊጎበኛት የቻለው። በሀገሪቷ በምትሄዱበት ሰዓት የሚገርማችሁ አንድ መንገድ ብቻ ነው ያለው። ይህ መንገድም ከአንዱ ጥግ እስከ አንዱ ጥግ የተዘረጋ መንገድ ነው ማለት ነው። በዚህ መንገድ ላይ የማይተላለፍ ሰው አይኖርም ማለት ነው። ይቺን ሀገር ምናልባት መጎብኘት ከፈለጋችሁ ምንም አይነት ቪዛ አያስፈልጋችሁም። ያለ ቪዛ መሄድና መጎብኘት ትችላላችሁ ማለት ነው። ወደዛች ሀገር ለመሄድ ስትፈልጉ እንደዚህ በትልልቅ ቦይንግ 737 እና የተለያዩ ትልቅ አውሮፕላኖችን አትጠቀሙም። አነስተኛ የሆኑ አውሮፕላን ናቸው ወደዛ ሀገር የሚሄዱት ማለት ነው። ምክንያቱም እነዛን አውሮፕላኖች እንኳን land ማድረግ የሚያስችል ቦታ የላትም። ሀገሪቷ በምትደርሱበት ሰዓት እንደ ሌሎች ሀገሮች አትስተጓጎሉም። ይህ ማለት ምንድነው? ሌሎች ሀገሮች በምትሄዱ ሰዓት አዲስ ሆቴል ለመፈለግ book ካላረጋችሁ ከ airport ወደ ተለያዩ ሆቴሎች ያለውን እንግልት ታውቁታላችሁ። በዚች ሀገር ግን ይህ ችግር ፈጽሞ የለም። ከአውሮፕላን እንደወረዳችሁ የ5 ደቂቃ ማትሞላ መንገድ፣ ከ2 እስከ 3 ደቂቃ የምትሆን መንገድ በእግራችሁ walk አድርጋችሁ ሆቴላችሁን ታገኙታላችሁ ማለት ነው። በሀገሪቱ ውስጥ አራት ሆቴሎች ነው ያሉት ማለት ነው። ሰላምታቸው እንግዲህ ታሎፍ በማለት ይገልጹላችኋል። እናንተም ሰላምታችሁን ተቀብላችሁ ወደዚች ሀገር መግባት ትችላላችሁ። ለመጎብኘትም በጣም አነስተኛ ጊዜን የምትፈልግ ሀገር ነች ማለት ነው። ያሉትን ነገሮች እንመልከት። ይህች ሀገር እንግዲህ አንድ ነገርን በመያዝ በጣም ትተዋወቃለች። ከነዚህ መሀል አንድ ፖሊስ ጣቢያ፣ አንድ ባንክ፣ አንድ ቴሌ፣ አንድ እስር ቤት ነው ያላት ማለት ነው። ባንኳን በምንመለከትበት ጊዜ እንግዲህ አሁንም ድረስ ምንም አይነት online banking ኦችን አይጠቀሙም። በተጨማሪም ደግሞ ATM አይጠቀሙም ማለት ነው። እንግዲህ እነዚህን ነገሮች የማይጠቀሙ ነገር ግን manually ወረቀት ጽፈው የሚያወጡ ህዝቦች ያሉባት ሀገር ነች ማለት ነው። አሁን ደግሞ ወደሚያስቀው ነገር ልውሰዳችሁ። እንግዲህ ይህ የምትመለከቱት እስር ቤት ነው። ይህ እስር ቤትም እንግዲህ የሚገርማችሁ ብቸኛው እስር ቤት ነው። በዚህም እስር ቤት ውስጥ እንግዲህ ሶስት ሰዎች ታስረው ይገኛሉ። ነገር ግን የምትመለከቱት እስር ቤት እናንተ እንደምታስቡት አይነት እስር ቤት አይደለም። ይህ እስር ቤት ሁልጊዜም በሩ ክፍት ነው። እንዲሁም ደግሞ እስረኞች እንደምትመለከቱት ውስጥ ኮምፒውተር አላቸው ማለት ነው። ይህንንም ኮምፒውተር ለ game፣ ቪዲዮ ለማየት እና ለተለያዩ ነገሮች ይጠቀሙታል። በተጨማሪም ደግሞ እስረኞች መውጣት ከፈለጉም ከዛ ይወጣሉ። ከዛ እንደሌላው ነዋሪ ቀን ውለው ስራ ሰርተው፣ የተለያዩ ስራዎችን ሰርተው ወደ እስር ቤት ተመልሰው ያድራሉ ማለት ነው። ይህ እንግዲህ እንደ ነፃ ማደሪያ ነው የሚቆጠረው ማለት ነው። ያው እስር የሚያደርገው ነገር በህግ ጥላ ስር መሆናቸውና እንዲሁም ደግሞ ቤት ሄደው አለማደራቸው ነው ማለት ነው። ፖሊሶቹም የትም እንደማይሄዱ ስለሚያውቁ እነዚህን እስረኞች ችላ ብለዋቸዋል። 3 ዓመት እና በጣም ትንሽ ዓመት የተፈረደባቸው እስረኞች ናቸው። ያው ህግ እንዲከበር ያህል እንጂ ያን ያህል ጥፋት ያለባት ደሴት ወይንም ደግሞ ሀገር ሆና አይደለም ማለት ነው። ይህ እጅግ በጣም አስገርሟል። ሀገሪቷን በ10 ደቂቃ በሞተር ሳይክል ብቻ መጎብኘት ትችላላችሁ። እንደነገርኳችሁ 12 ኪሎ ሜትር ነች ይቺ ሀገር። እናም ደግሞ አንድ አስፋልትም ስላላት ግራና ቀኛችሁን እያያችሁ ትሄዳላችሁ ማለት ነው። በ width ልትለካ አትችልም። ምክንያቱም የተለያየ ቅርጽን በተለያየ ቦታ ስለያዘች width ኧን ለመለየት እና ለመለካት አስቸጋሪ ነው ማለት ነው።
በውስጧም እንግዲህ 11 ሺህ ገደማ ህዝቦች አሏት። እነዚህ 11 ሺህ ህዝቦችም በዚች ሀገር ላይ ተቻችለው በፍቅር በመተሳሰብ ይኖራሉ ማለት ነው። ሀገሪቷ ውስጥ ብዙ መኪና የለም። ይህም የሆነው እንግዲህ በመንግስት ፍቃድ ምክንያት ነው። መንግስት ብዙ መኪናዎችን አይፈቅድም። በጣም legal ለሆኑ ነገሮችና ለሚያስፈልጉ ነገሮች ነው እንጂ መኪና እንዲጠቀሙ አያደርግም። ምክንያቱም የሀገሪቷ ጥበት አንጻር ሰዎች ያንን ሁሉ መኪና ካረጉ እንግዲህ አስፓልቱ ሙሉ በሙሉ መኪና ሊሆን ነው ማለት ነው። ይህንንም በማሰብ እንግዲህ መንግስት መኪናን በብዛት እንዲጠቀሙ አያደርጋቸው። በ square ኪሎ ሜትር ስናያት 26 square ኪሎ ሜትርን ትሸፍናለች። ይህም እንግዲህ የዓለማችን አራተኛ ትንሽ ሀገር በመባል ተጠቅሳለች ማለት ነው። ይህች ሀገር ትንሽነቷ አራተኛ ብትሆንም ነገር ግን ከሌላ ለየት ያረጋታል ያልኳችሁ ነገር one way መሆኗና በተለይም ደግሞ ገንጠል ብላ ያለች፣ በውሃ መሀል ያለች፣ ብዙም ቱሪስት የማይመጣባት ሀገር መሆኗ ለየት ያደርጋታል ማለት ነው። ሌላኛው ቆሻሻ አወጋገዳቸው ነው። ቆሻሻውን የሚያስወግዱት 12ኛ ኪሎ ሜትሯ ጫፍ ላይ አንድ ቆሻሻ የሚከምሩበት ቦታ አለ። እዛ ሄደው ቆሻሻቸውን በማቃጠል እንግዲህ ቆሻሻን ያስወግዳሉ ማለት ነው። እንግዲህ አውስትራሊያ ቅርብ ያለች ሀገር እንደመሆኗ ወደ እሷ እንዲመጡና ከነሱ ጋር ተገናኝተው አንድ ህዝብ እንዲሆኑ ጥያቄ አቅርባላቸዋለች። ምክንያቱም ይህቺ ሀገር ያለችበት የውሃ ስጋትም ስላለ፣ አስቸጋሪም ሁኔታ ውስጥ ስላለች ማለት ነው። ከ30 እስከ 40 ዓመታት ድረስ ይቺ ሀገር ሙሉ በሙሉ እንደምትሰምጥ እንግዲህ ትንበያዎች ያሳያሉ። አሁንም ድረስ የሰመጡ የፈረሱ ቤቶች ይገኛሉ ማለት ነው። እንዲሁም ደግሞ ክረምትና ውሃ መጠኑ በሚጨምርበት ወቅትም ወደ አስፓልትና ወደ ሰዎች ቤት በመግባት የተለያየ ጉዳትን ያደርስባቸዋል። እንግዲህ የትምህርት ስርዓቱን ስንመለከት elementary እና high school ብቻ ነው በውስጣቸው ያለው። ዩኒቨርሲቲን ለመማር ተማሪዎች ከዛች ሀገር መውጣት አለባቸው ማለት ነው። ቢንጎ የመሰለን ጨዋታን በመጫወት ቁማር ላይ ብዙ ጊዜያቸውን ያሳልፋሉ። በተለይም ሴትና ትልልቅ ሴቶች ይህንን በማድረግ በጣም የተካኑ ናቸው ማለት ነው። የሚገርማችሁ ነገር መንግስት ርቆ ምናምን የሚባለው ነገር እዚች ሀገር ላይ አይታሰብም። ሁሉም ሰው ከመንግስት ጋር ጎረቤት ነው። እናም ደግሞ ይህ ሁሉ ሰው መንግስት ቅርቡ እንደመሆኑ እንደ ጎረቤት የሚተያይበት ሀገር ነች ማለት ነው። ሰርግ በሚደግሱ ሰዓት እንግዲህ በጣም ትንሽ ሀገር እንደመሆኗ ብዙ ሰዎች ቅርብ ለቅርብ እንደመሆናቸው እየተጠራሩ እየተጠራሩ ይመጣሉ ማለት ነው። የሚገርማችሁ በጣም ትልቅ ዝግጅት ካለ ሰዎች ወደ አንድ ቦታ ሲሰበሰቡ በዛን ቀን ለመጎብኘት የሄዱ ቱሪስቶች ሀገሪቷ ባዶ ስትሆንባቸው ግራ ይጋባሉ ማለት ነው። ለዚህም እንግዲህ ቱሪስቶች በመጡ ቁጥር ሰርግ ወይንም ደግሞ ድግስ ያሉባቸው ሰዎች እነዛን ሰዎች ወደ ቤታቸው invite ያደርጓቸዋል ወይንም ደግሞ ይጋብዟቸዋል ማለት ነው። በጣም ያስገረመኝን ነገር ልንገራችሁ። የዚህች ሀገር መተዳደሪያ ምን እንደሆነ እስኪ ገምቱ። የዚህች ሀገር የገቢ ምንጭ ክፍያ ነው። ይህም ክፍያ እንግዲህ ከምን የምታገኘው ነው ስንል ከተለያዩ የጎግል ተቋማትና searching tab ኦች የምታገኘው ነው ማለት ነው። እንግዲህ አብዛኞቻችን search ስናደርግ የሆነ ነገር ጽፈን ለምሳሌ ኢትዮጵያ ውስጥ ያለ ኢቲቪ ብለን ቲቪ ብለን search እናደርጋለን። ኢቢኤስ ቲቪ፣ ጄ ቲቪ፣ የተለያዩ ቲቪዎችን እያደረግን search እናደርጋለን። ዓለም ላይ ቲቪ ተብለው search የሚደረጉ እያንዳንዱ ነገሮች ለእሷ ይከፈሏታል ማለት ነው። ምክንያቱን ልንገራችሁ። ይቺ ሀገር ቱቫሉ እንደምትባል ነግራችኋለሁ። ቱቫሉ ደግሞ UN ያስቀምጣት በ abbreviation ስትጻፍ TV ተብላ ትጻፋለች ማለት ነው። ስለዚህም በስሟ የሚደረግ ማንኛውም አይነት ነገር ጎግል ወይንም ደግሞ searching ተቋማቶች ሊከፍሏት ይገባሉ ማለት ነው። ስለዚህ ዓለም በሙሉ የተመለከተውን ነገር፣ ዓለም በሙሉ search አድርጎ በተመለከተው ነገር ገቢዋን ታገኛለች። ይህም ለሀገሪቱ እጅግ በጣም በቂ የሆነ ገቢን ያመጣላታል ማለት ነው። ዛሬ እንግዲህ ወደ መስመሯ ሀገር ወስጃችኋለሁ። 12 ኪሎ ሜትር የምትሸፍነዋን ሀገር አስመለከትኳችሁ። ለዛሬ ያመጣሁላችሁ ቪዲዮ ደግሞ ይህን ይመስል ነበር። የምናብ ሞተራችንን ተረክ አድርገን፣ ይህንን የምናብ ሞተራችንን ደግሞ ተረክ አድርገን ወደ ቀጣይ መዳረሻችን እስክንሄድ ድረስ ቸር ቆዩልኝ። ጉዞ ያቡን like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ ማስቀመጥ አይረሳ። እወዳችኋለሁ፣ አከብራችኋለሁ። ቸር ቆዩልኝ።